ሌላ ድምፅ ሰማው እንዲህ የሚል፣ ገንዘብ አሁን እሰጥሃለሁ ልጄ አለኝ። እጃችንን አስለቅቆ በሩን ከፍቶ ሊሮጥ ሲሞክር በቅርብ ጊዜ ውስጥ ግን ምን እንደነካን አናውቅም። አባበልነው፣ እምባውን ጠረግንለት። እኛም totally የሆነ ለውጥ ውስጥ ገብተናል። ወደ ብርሃኑ ወጥተህ ሂድና እየው አለኝ። ወደ ብርሃኑ ወጣው። የመንገድ መብራት አለ። እሱ ጋር ሄጄ ሳይ የተጠቀለሉ መቶ መቶ ብሮች ብዙ ናቸው። ተነሳው፣ ደነገጥኩኝ። ምንድን ነው በሕይወቴ እየሆነ ያለው ያልኩ ስደነግጥ ድምፁ ይቀጥላል። ተነስ ልብስህን ልበስ አለኝ። ከነሱ መሃል ሆኖ ነጭ የለበሰ ይጠራኛል። ከዚህ በኋላ እንዴት ነው ጌታን ያለኝን አለማድረግ አልቻልኩም።
ውድ አሊቲያ ሾው ቤተሰቦች ሰላም ይብዛላችሁ። ዛሬ አንድ ታላቅ እንግዳ ይዤላችሁ መጥቻለሁ። ይህ እንግዳ በብዙ አገልግሎት እግዚአብሔር በዚህ ዘመን ካስነሳቸው በጣም ከተወደዱ አገልጋዮች መካከል አንዱ ነው። ይህ አገልጋይ ፓስተር ስምዖን ይባላል። በጣም የተወደደ ነው። ስታገኙት ስትሰሙ ትወዱታላችሁ። ኢየሱስ ክርስቶስ ጌታ ነው። ይህንን ሚዲያና አድማጮችን አክብረህ ወደዚህ ስለመጣ በጣም ከልብ አመሰግናለሁ። እንዲሁም በአንተ ውስጥ ብዙ ነገር እንዳለ፣ ለብዙዎች የሚጠቅም ነገር እንዳለ በጣም እኔ በቅርበት ስለማውቅ ደስ ብሎኛል ስለመጣህና እስኪ ራስህን ያው ያውቁሃል፣ ግን ቢያውቁም እንደገና ደግሞ ራስህን እስኪ ለአድማጮች ብታስተዋውቅ።
እንግዳችሁ አድርጋችሁ ስለጋበዛችሁኝ በእግዚአብሔር ስም አክብሮቴንና ምስጋናዬን ለማቅረብ እወዳለሁ። ስሜ መጋቢ ስምዖን ሙላቱ ነው። በዚሁ በአዲስ አበባ ከተማ የተወለድኩና አሁን በእግዚአብሔር ብዙ ምሕረት የወንጌል አማኞች ቤተክርስቲያን በዋና መጋቢነት እያገለገልኩኝ እገኛለሁ።
እስኪ ፓስተር ስምዖን በልጅነቱ ምን ይመስል ነበር? ወጣትነቱ እንዴት ነበር? እስኪ እሱን ነገር ብታጫውተን።
መልካም። ስምዖን ሙላቱ ያው ቅድም ለመግለጽ እንደጀመርኩት በዚሁ አዲስ አበባ በተለይ በተለምዶ ስሙ ልደታ ወይንም ጌጃ ሰፈር የሚባል አካባቢ ላይ በጣም ቀበሌውን በደንብ ይታወቃል። 43 በሚባል ቀበሌ ነው ተወልጄ ያደግኩት። በብዙሃን እንደሚታወቀው ለብዙ ነገር expose የሆነ የተጋለጠ አካባቢ ነውና ከልጅነት ጀምሮ ምንም ያህል በጌታ የሆኑ ቤተሰቦች ያሳደጉኝ ቢሆንም በመጽሐፍ ቅዱሳችን እንደምናውቀው የጠፉ ዲናሮች ይኖራሉ እና በእግዚአብሔር ቤት ውስጥ ሆኖ የጠፋ የሆነ ማንነት ያለው አይነት በጣም የተወደዱ እናትና አባት እጅ ነው ያደግኩት። ሙላቱ አቺሶ ማለት በጣም ጌታን የሚወድ ከደቡብ ሆሳና ከተባለ ቦታ ከባለቤቱ ከወይዘሮ እልፍነሽ ጋር በጋብቻ ተጣምረው እዚሁ አዲስ አበባ ከመጡ በኋላ ነው ያፈሩት። ቤተሰቤ አምስት ነን፣ አምስት ነን። አራት ወንድ አንድ ሴት አለች፣ የመጨረሻ ልጅ። እና ለነዚህ ለወለዷቸው ልጆች በጣም ሞዴል ሆነው ነው የኖሩት እነሱ በዘመናቸው። አሁን ወደ ጌታ ሄደዋል። በጣም ጤናማ ክርስትናን exercise ሲያደርጉ ሲኖሩ የነበረ ቢሆንም ግን እንደሚታወቀው ከአካባቢውም የተለያየ ተጽዕኖ የተነሳ ምንም የክርስቲያን ቤተሰብ ውስጥ ባድግም character ኤ፣ ህይወቴ፣ ምልልሴ ግን pure የሆነ የአሕዛብ አይነት ህይወት ነው የነበረኝ። ልደታ መካነ ኢየሱስ የሚባል በጣም አንጋፋ ለብዙዎች መሰረት የጣለች ቤተክርስቲያን ነች። ከልጅነት ጀምሮ ቤተሰቦቼ በዛ church አባላት ስለነበሩ በተለያየ ልዩ አገልግሎት ውስጥም ይሳተፉ ስለነበሩ እናቴ ጸሎት ክፍል ላይ ነበረች። አባቴ ከስራው ባህሪ የተነሳ ብዙ አገልግሎት ውስጥ ባይሆንም የወንጌል ግን ትልቅ ሸክም ነበረውና church ም በጣም በትጋት ነው በመጣ ጊዜ attend የሚያደርገው የሚካፈለውና እኛም ከልጅነት ጀምሮ ሙሉ ቤተሰቡ በ Sunday school ም ተይዘን እሁድ እሁድ እንማራለን። ከሰኞ እስከ ቅዳሜ ደግሞ እንደሚታወቀው አካባቢ ማህበረሰቡ ጋር ነው ማሳልፈው፣ ትምህርት ቤትም ማሳልፋለውና በጣም ልክ ያልሆነ፣ በጣም ተሳዳቢ፣ በቃ ክርስቲያናዊ የሆኑ ባህሪያቶችን የማይታዩበት አይነት፣ ግን በስም ብቻ ክርስቲያን የሚባል የጠፋ ዲናር፣ በቃ በእግዚአብሔር ቤት ውስጥ ሆኖ የሌለ። ይሄ በጣም አደገኛ ነው። እንደሚታወቀው አንዴ የተለየ purely የወጣ ሰውን address ለማድረግ ይቻላል፣ ይቀላል፣ already ስለሚታይ ማንነቱ። ግን ይሄ ሁለት መልክ ያለው ክርስትና ማለት ነው። እሁድ እሁድ ክርስቲያን ወይንም ጌታን የሚወድ አይነት ሰው ነው የምመስለው። ከሰኞ እስከ ቅዳሜ ግን completely ከአሕዛቦች ጋር ነው እኖር የነበረውና እነሱን ነው የምመስለው። Dominate በትክክል አድርገው ነበር።
ብዙ ጊዜ ክርስቲያን ቤተሰብ ላይ ሲታደግ ሰው፣ ክርስቲያን ቤተሰብ ላይ ሲናድግ ይሄ ጌታን የማግኘት፣ ክርስቶስ እንደ ግል አዳኝ አድርጎ የመቀበል ወይም ደግሞ የጌታ የመሆን ጉዳይ ብዙ ጊዜ አስቸጋሪ ሆነ። ግን አንተ እንዴት ነበር? እስኪ እሱን ህይወት ብትነግረን።
በእግር ኳስ በጣም ፍቅር ስለነበረኝ በሰፈሬ ወይንም በመኖሪያ ቤቴ አካባቢ ከሚገኙ ወጣቶች ጋር አብረን እግር ኳስ እንጫወት ነበር። ብዙ ክለቦችም ፕሮጀክቶች እንደ የመጨረሻ ግቤ መሆን እፈልግ የነበረው እግር ኳስ ተጫዋች ስለነበረ፣ naturally ም የሆነ gifted የሆነ ተሰጥኦም ስለነበረኝ በጣም ረጅም ርቀት ሄጃለሁ በእግር ኳስ። የኢትዮጵያ ፕሮጀክት የሚባል፣ አበራ ለማ ፕሮጀክት የሚባል ነበር፣ የኢትዮጵያ በጣም አንጋፋ። እዛም ላይ እድሉን አግኝቼ ተመርጬ ማለት ነው። እዛም እየተንቀሳቀስኩ ነበር። እነ ኤልፓ የሚባል ቡድን፣ ቅዱስ ጊዮርጊስ የሚባል የ C ቡድንም ላይ እንቅስቃሴ የማድረግ እድሉ ገጥሞኝም ነበረ እና በጣም ተስፋ አደርግም የነበረው በዛ ነው። በእነዚህ አጋጣሚዎች ግን እንደጠየከኝ አልፎ አልፎ ቅዳሜ ደግሞ እንደ ማንኛውም ወጣት ያው ሙዚቃ ደግሞ ሌላው የሚስበኝ part ነበርና ያልኩ ያደግኩበት የልደታ መካነ ኢየሱስ ደግሞ available ነው። የሙዚቃ መሳሪያዎችን ለልጆቻቸው ክፍት የማድረግ access ኡ ነበረ እና በተለይ ፒያኖ ስለነበረ ከሌሎች በሰፈር አብረውኝ ከሚኖሩ የክርስቲያን ቤተሰብ ከሆኑ ሁለት፣ አንድ ወንድና አንድ ሴት ነበሩና ከነሱ ጋር አልፎ አልፎ ደግሞ ቅዳሜ እየሄድን ፒያኖ ለመለማመድ እንሞክር ነበር። እና እንዳልኩ ህይወቴ ያው ጤናማ አይደለም። እውነተኛ መልክ ያለው ክርስትና ውስጥ ሳልሆን ግን እየሄድኩ ሙዚቃ እንሞክር ነበርና አንድ ቀን፣ ቅዳሜ ቀን ነው አስታውሳለሁ። ከነዚህ ሁለት ወገኖቼ ጋር ተቀምጠን፣ አንድ ድንጋይ አለች፣ እሷ ጋር ተቀምጠን ቤተክርስቲያን ውስጥ ልደታ ውስጥ የሚከፍቱልንን በዕለቱ ኃላፊነት የነበረባቸውን እናት፣ አሁን ወደ ጌታ ሄደዋል። እሳቸውን እንጠብቅ ነበርና እኔ ቆሜ አውራላቸዋለሁ ለሁለቱ ጓደኞቼ። ቅዳሜ ቅዳሜ ታላቅ ፊልም የሚባል ነበረ የምታስታውስ ከነበረ፣ እና እሱን ሳምንት ያየነውን ነገር እኔ narrate እያረኩ ስለዛ ነገር እያወራኋቸው ባለሁበት ሰዓት አንድ ወንድም መጥቶ ጀርባዬን ነካና ጸልዩልኝ አለን። ሲለን እኔም እነሱም ብዙ መንፈሳዊ ጥልቀትም እውቀቱም ስለሌለን የምናውቀው የአገልጋዮች ቢሮ ስለነበር ልደታ ውስጥ ወደዛ እጄን ጠቁሜ እዛ ሄደ ጠይቃቸው እነሱ ይጸልዩላል ነው። ከዛ ትቶን ሄደ። እኛ ወሬያችንን ቀጠልን። ትንሽ ቆይቶ ተመልሶ መጥቶ አሁንም ነካንና ጸልዩልኝ እነሱ ይጸልዩል አለችኝ አለ። አይ እኛ ምንም እንጸልየው ነገር የለም ተመልሰ ሂዳል ነው። ልጅ እዛ ያለው ቢሮ ጋር ሄደ። አሁንም መለሱት እና ለሶስት ጊዜ ነው የተመላለሰው እኛ ጋር። በሶስተኛው ከበደንና በቃ ምንድን ነው የምንለው? Honestly ብዙ የጸሎት እውቀቱም ልምምዱም የለንም። አባታችን ሆይ ነው እኔ በደንብ ማስታውሰው፣ አባታችን ሆይ ጸሎት ነው ማውቀው። ስለዚህ ከዛ ይዘነው ና እሺ ተከተለን ብለነው ይዘነው ገባን። እዛ ገብተን ምንለውም አናቅም። ቅድም እንዳልኩ እጅ ለእጅ እንያያዝ አልኳቸው። እንደው በወፍ በረር የምታየው ነገር ይኖራል ያው church እሁድ በምመጣበት ጊዜ። ስለዚህ እጅ ለእጅ ተያይዘን አባታችን ሆይ ማለት ስንጀምር ልጁ መንቀጥቀጥ ጀመረ።
እንዴ!
ወዲያውኑ እጃችንን አስለቅቆ በሩን ከፍቶ ሊሮጥ ሲሞክር እኔና ጓደኛዬ ሄኖክ ይባላል፣ አሁን ዘማሪ ነው፣ ዘለን ያዝነው።
የሆነ ብቻ conscious አረገን እግዚአብሔር፣ ያው ነገን የሚያውቅ አምላክ ስለሆነ conscious አረገንና ያዝነው። በሩን ዘግተን በድንጋይ ካስደገፍን በኋላ ዝም ብለን በኢየሱስ ስም ብቻ ማለት ጀመርን። ሶስታችን እየተሽከረከርን እየተወራጨን፣ እቺን ያያትን ኮፒ ማድረግ simple ነው እንደምታውቀውና በኢየሱስ ስም ብቻ ነው የምንለው። ልጁ መሬት ላይ እየተንፈራፈረ በቃ የሚያስጨንቅ ድምፅም ያወጣል። ለመጀመሪያ ጊዜ እንደውም honestly ጠቋር፣ አዳልሞቴ፣ ወሰንጋላ የሚለውን ስም የሰማሁት ያኔ ነው። ይህንን ስም ራሱ ጠቋር ነኝ ወሰንጋላ ነኝ እያለ መንከባለል ጀመረ መሬቱ ላይ። ደነገጥን። ረጅም ሰዓት ሆነ። Because ቀጣይ ያለውን step አናውቀውም እኛ። በኋላ ብቻ እግዚአብሔር ረዳን መሰለኝ። እኔ አንድ ነገር አልኩኝ ጮክ ብዬ፣ 10 ጊዜ ጩኽና ውጣ አልኩት። ቺን በወፍ በረር ቅድም እንዳልኩ ያየነው ነገር ስላለ ይመስለኛል። 10 ጊዜ እንግዲህ ማዘዝ የልጁን ጉሮሮ ተጠቅሞ ነው አጋንንቱ የሚወጣው። ምን ያህል ሊያደክመው እንደሚችል አሁን ነው ማስተውለውና አጓርቶ 10 ጊዜ ጮ እየቆጠርን ሶስታችንም አንድ ሁለት እያልን እየጠበቅን በ10ኛው deliberately ልጁ ሆነ።
ተፈወሰ፣ ዳነ።
ሲነሳ እያለቀሰ የት ነው ያለሁት አለ። ከዛ ተረጋጋ ይዞ ምንድነው አልነው እኛ።
በእናንተ ውስጥ ግን ማንም አገልጋይ የለም።
ማንም የለም። ሶስታችንም similar stage በትክክል።
ድንጋይ ላይ ቁጭ ብላችሁ።
ከዛ የሚገርም ልጁ አንድ የሚገርም ነገር ተናገረ። ይሄ ነው በቃ ጌታ encounter አደረገኝ ብዬ ማስበው፣ እኔም ብቻ አይደለም እህቴና ወንድሜንም፣ እሷም ቤቲ ትባላለች ወይንም ለምለም፣ ሶስታችንም ጌታ ያን ቀን የነካን ይመስለኛል። አሁን ወደኋላ ዞሬ ሳይ ያንን ዘመን እና ልጁ ምን አለ መሰለ፣ አባበልነው፣ እምባውን ጠረግንለት።
ምን ነበር ያወራው?
እኛም totally የሆነ ለውጥ ውስጥ ገብተናል፣ ደንግጠናል። Because እንዳልኩ ነው፣ እንኳን ለአጋንንት ለተያዘ ሰው መጸለይ ይቅርና ለራሳችን በቂ ጊዜ ወስጄ እኔ መጸልይበት stage ላይ አልነበርኩ። እንደዚህ ነው ያለው። እኔ የሐረር ልጅ ነኝ። የመጣሁትም ቅዳሜ ቀን ነው እንዳልኩ፣ የመጣሁትም ዓርብ ዕለት ትላንትና ነው እዚህ ሸገር አዲስ አበባ የመጣሁት። የመጣሁበትም ዓላማ አባቴ ላይ ያለ መንፈስ ወደ እኔ transfer ሊደረግ ነው ወይንም ልረከብ ነው፣ ርክክብ ሊደረግ ነው። ባሌ ሄደናል። የተወሰነ አንድ ሶስት አካባቢ፣ ጊዜው ትንሽ ስለሄደ አንዳንዱ ልዘነጋ እችላለሁ። ባሌ ሄደናል። የተወሰነ አንድ ሶስት area ዎችን ክልሎችን ጠራና የመጨረሻው ስነ ስርዓቱ የሚካሄደው ነገ እሁድ ነው እና ሳሪስ አካባቢ ነው እኔና አባቴም ያረፍነው። እዛ አሉ ከአባቴ ጋር በተመሳሳይ ስራ የሚሰሩ የጥንቆላ ይመስለኛል። እና ዛሬ ቅዳሜ ገላዬን ምናምን የሚያጥቡበት ለዛ ስርዓት ልጁን የሚያመቻቹበት ቀን ነው። በዚህ መሃል ግን ሸገርን ስለማላቃት አባቴና አባቴን የተቀበለውን ሰው ለምኜ ትንሽ ሸገርን ልይ ብዬ ነው እያየው የወጣሁት በእግሬ። እና ልጁ ሳይታወቅ በእግዚአብሔር ፕሮግራም ታክሲም ሳይጠቀም በእግሩ walk እያደረገ ከሳሪስ ሜክሲኮ ደርሷል።
የሚገርም ነው።
እና ሜክሲኮ አረቄ ፋብሪካ የሚባል አለ፣ ብዙ ሰው እንደሚያውቀው፣ እና ከሱ የተወሰነ በዲ አፍሪካ አድርገህ ስትወርድ ነው፣ ልደታ መካነ ኢየሱስ ከአምስተኛ ፖሊስ ጣቢያ ወረድ ብሎ ያለው በጣም አንጋፋ church ነው። ብዙዎችን ያፈራ ለብዙዎች መጠለያ የሆነ church ነው። በጣም ጥሩ image ነው ያለኝ ስለ መካነ ኢየሱስ ሳስብ። እና ልጁ ከአረቄ ፋብሪካ ጋር ሲደርስ አንድ ረጅም ቀይ ሰው አለ አገኘኝ፣ ጨበጠኝና ሰላም ላንተ ይሁን ብሎኝ በልቤ የነበረውን ነገር ሁሉ ሚስጥር ነገረኝ። Even ነገ እሁድ የአባቴ ላይ ያለው መንፈስ ወደ እኔ transfer እንደሚሆን ነገረኝ። አጀብ ሆነብኝ አለ። በቃ ቋንቋ ሁሉ ከሐረር የመጡ ወገኖቻችን እንደሚያወሩት ነው accent ኡም፣ እና አጀብ ሆነብኝ። እንዴት በልቤ ያለውን ነገር ሊገልጥ ቻለ ብዬ ተገርሜ ማዳመጥ ጀመርኩ አለ። እንደዚህ አለኝ፣ ዛሬ በዚህ ቀጥታ ሄደ ወደ ዲአፍሪኮ area እያሳየው ማለት ነው። ቀጥታ ሄደ ታጥፈ ትንሽ ስትወርድ ቀይ ትልቅ በር የተከፈተ ታገኛለህ። እዛ ልክ ስትገባ ሶስት የኔ ልጆች ድንጋይ ላይ ተቀምጠው ታገኛቸዋለህ። እነሱ ይጸልዩልህ አለኝ አለ በጌታ ፊት። ለካ እግዚአብሔር በራሱ መንገድ ልጁን እየመራው ነው። ይሄንን ነግሮኝ እሺ ብዬው አንድ እርምጃ ተራምጄ ስዞር የለም አለ። ያ ሰው የለም። በጣም የሚያምር ረጅም ቀይ ሰው ነው አለ። ሱፍ በሱፍ የለበሰ ነው። ተሰወረብኛል።
እሺ።
ደነገጥኩኝ። ግን ሚስጥር ስለነገረኝ ይሄ ነገር ማየት አለብኝ ብዬ ቀጥታ መጣሁ አለ። መጥቼ ስጠይቃችሁ እናንተ ወደ ሌላ ክፍል ሂድ አላችሁኝ። እነዛም ሰዎች መልሰው ወደ እናንተ አሉኝ። ከዛ የሆነውን እኔ አላቅም አለ። ለካ እኛ በማናውቀው መንገድ ራሱ እግዚአብሔር ይሁን የላከው መልአክ ይሁን አላውቅም፣ ብቻ ልጆቼ በዛ አሉ፣ ድንጋይ ላይ ተቀምጠዋል፣ ይጸልዩላል የሚለው ቃል penetrate አድርጎ ውስጤን ነካው። ለካ እኔ ምንም አይነት ልክ ያልሆነ ህይወትን ብመላለስ እግዚአብሔር ግን ልጄ ብሎ ነው የሚጠራኝ። በእኔ ዓላማ አለው። በጣም በቃ ምሽቱን ማደር አልቻልኩ። ውስጤ ያለቅሳል። በቃ encounter አደረገኝ፣ ነካኝ ጌታ። ቤት ወሰድነው። ያ ወንድም በጣም የተወደደ ሰው ነው። ልብስ አመጣለት ከታላቅ ወንድሙ። እኔ ደግሞ ቤት እናቴ በጊዜው ነበረች እና እሷን ለምኜ እኛ ቤት እንዲያድር አደረግነው። ከኛ የተሻሉ ሰዎችም ጸለዩለት። በነጋታው church ይዘነው ሄድን። አስታውሳለሁ፣ ቄሶች እንዲጸልዩለት አደረግን። ከዛ መሳፈሪያም ሳንቲም ተሰጥቶት ወደ ሳሪስ ሳይሆን ወደ ሀገሩ ነው የተሸኘው እና ከዛ ጊዜ ጀምሮ በትክክል ልቤ ተነካ። ለፒያኖ መምጣቴን ትቼ ለጸሎት መምጣት ጀመርኩ። እዛች ክፍል እየገባው በጌታ ፊት ለረጅም ዓመታት እዛ ክፍል አንዳንዴ twice a day፣ በቀን ሁለቴ ራሱ፣ አንዳንዴ ከትምህርትም ከምንም ሁኔታዎች ሳይመቹን ሲቀር በቀን አንዴ ግን ገብቼ ሳልጸልይ አልወጣም ነበር እና በዛ ነው ወደ መንፈሳዊ ሕይወቴ በደንብ ማዘንበል የቻልኩት።
በጣም ፓስተር፣ በጣም የሚገርም ነገር ነው እየነገርከኝ ያለው። የእግዚአብሔር ስም የተባረከ ይሁን። ይህ እየሰማችሁ ያላችሁት አሊቲያ ሾው ነው። በዚህ ሚዲያ ላይ አይታችሁ ከሆነ እግዚአብሔር ሰዎችን እንዴት ለራሱ እንደሚጠራ፣ የእግዚአብሔር አሰራር ልዩ ልዩ እንደሆነ፣ እንዴት እንደሚያስደንቅ እየሰማችሁ ነው። አሁንም እንቀጥላለን። ተባረኩ። ባላችሁበት ይህንን account subscribe እያደረጋችሁ፣ ያላደረጋችሁ ደግሞ share ደግሞ ለሌሎች እንዲደርስ፣ ይሄ መልእክት ብዙዎች ተቀብለው ካሉበት እንዴት እግዚአብሔር የራሱ ሰዎችን በምን አይነት መንገድ እንደሚጠራ ለብዙዎች መልእክት የሚሆንበት መንገድ ስለሆነ ለሌሎችም እንዲደርስ እያደረጋችሁ እየተከታተላችሁ ያላችሁ ተባረኩ። አሁን አንተ ፓስተር ነህ፣ ትጸልያለህ፣ የነቢያት አገልግሎት አለ። እግዚአብሔር በብዙ ሲረዳ ብዙ ሰዎች በአንተ ሲድኑ አይቻለሁ። በጣም ትላልቅ prophetical የሆኑ የነቢያት አገልግሎት በአንተ ላይ እግዚአብሔር ሲሰራ ያየው ነው እና እንዴት ነው እስኪ ወደዛ አገልግሎት ላይ እንድትገባ ያደረገውን ጥሪን ያወቅክበትን ነገር ብትነግረን።
Okay፣ መልካም። እንደሚታወቀው ሁልጊዜ ከብዙ ሰዎች ወይንም ከሰዎች ስኬት ጀርባ የብዙ ሰዎች እጅም ይኖራል። ወይንም እግዚአብሔር ሰውን ሲወድ አንዱ የሚሰጠው ለሰው ሰው ነው የሚሰጠው እና እኔም በጊዜው ባልኩ መንገድ ወደ ጸሎት ልምምድ ውስጥ ከገባው በኋላ ከአምላኬ ከእግዚአብሔር ጋር ራሴን ያገኘሁበት ወቅት ሆነ። በጣም በማሳልፍበት ጊዜ እግዚአብሔር በዛው ጎን ለጎን parallel ደግሞ ሰዎችን ይሰጠኝ ጀመረ። ከኔ senior የነበሩ የሚጸልዩ እዛው ልደታ ውስጥ አንዳንድ ወንድሞችን እግዚአብሔር አዘጋጀልኝ። ከነሱ ጋር አብሮ መነቃቃት፣ ጸጋ share መደራረግ ውስጥ ገባው። በዛው moment ራእዮች፣ መገለጦችን እግዚአብሔር ወደ እኔ ማምጣት ጀመረና በጣም እደነቅ ነበረ። በጊዜው ደግሞ ኮተቤ የትምህርት ኮሌጅ የሚታወቀውን ደግሞ በማታው መርሃ ግብር ላይ እማር ነበርና ቋንቋ ትምህርት እዛም ላይ አንዳንድ መገለጦች ጌታ የሚያሳየኝ ስለ ሰዎች እዛው እየተማርኩም በደንብ ይበራልኝ ጀመር። የበለጠ በቃ ወደ ጌታ እየቀረብኩ በዛው ደግሞ በወጣት አገልግሎት በልደታ መካነ ኢየሱስ ወጣት አገልግሎት እሑድ እሑድ ከ10 ሰዓት ጀምሮ ነበርና እዛም የነበሩ የኔንም ታላቅ ወንድም ጨምሮ አሁን ሞገስ ሙላቱ የሚባል አሁን ቅስና ውስጥ ነው ያለው፣ ከሀገር ውጭ ወጥቷል።
እሱ ቄስ በመካነ ኢየሱስ ነው።
አዎ። ሌሎችም የእሱ ደግሞ ወዳጆች ወንድሞ ጓደኞች ነበሩ። አሁን ቄስ የሆነ ቄስ አበጀ፣ ወንጌላዊ ጥላውን ነጋሽ የሚባል፣ ናቲ የሚባሉ፣ እነዚህ ሌሎችም አሁን ስማቸውን ያልጠቀስኩ በርካታ ወንድሞች እህቶች ነበሩ፣ በጣም senior ኦቻችን። እነሱም እኛ ውስጥ ያለውን ነገር አይተው ፕሮግራም እንድንመራ እድሉን እየሰጡ፣ እየመከሩ፣ እጅ ጭነው እየጸለዩ በጣም በእኛ ሕይወት ውስጥ በጊዜው የነበረው ነገር የበለጠ እንዲያድግ በሮችን ይከፍቱ ነበር እና በዚህ መንገድ ነው more ወደ አገልግሎቱ መጠጋት ጀመርኩኝ። እንዳልኩ ሁለት ትልልቅ ነገር ደግሞ ራሴን ወጥረውኝ ይዘውኝ ነበር። አንደኛ ትምህርቱ ነው፣ የ teaching ትምህርትም እወስዳለሁ። ሁለተኛ እግር ኳስ ደግሞ እጫወታለሁ። በዚህ መሃል ግን genuine በሆነ መንገድ እግዚአብሔር ለአገልግሎቱ እንደሚፈልገኝ በተለያየ መንገድ በነቢያቶች በአገልግሎት በምካፈልበት ወቅት እያስነሳ እግዚአብሔር ይናገረኝ ጀመር። በሕልም በራእይ ይናገረኝ ጀመር። በተለይ deliberately በደንብ እንድለይ ያደረገኝ ደግሞ እግር ኳስ ሜዳ ውስጥ ኳስ እየተጫወትኩ ዳር ላይ ነጭ ለብሶ ይጠራኝ ነበር። ና ወደኔ፣ ና ወደኔ የሚል።
ኳስ እየተጫወትክ እያለ?
በተለይ ማረሳው ሲሜዳ የሚባል ከስቴዲዮም አጠገብ አለ። አሁን የሩጫ ሜዳ ነገር አድርገውታል። የአትሌቲክስ የሆነ በግንብ አጥረውት አድርገውታል። እና ያኔ አቧራ የተሞላ ትልቅ ሜዳ ነበር እና እዛ የተለያዩ የእግር ኳስ ውድድሮች ይዘጋጁ ነበር እና ለአንድ ቡድን እየተጫወትኩ አራጋቢም ይመስለኛል፣ አሰልጣኝም ይመስለኛል። ከዳር ይቆማሉ ታውቃለህ፣ ከመስመር ውጭ ሆነው ምክር ይሰጣሉ፣ ድጋፍ ይሰጣሉ፣ ይታወቃል። እና ከነሱ መሃል ሆኖ ነጭ የለበሰ ይጠራኛል። ና ወደ እኔ፣ አንተ የኔ ነህ የሚል ድምፅ እኔ ብቻ ነው የሚሰማኝ።
ይገርም ነው።
እና በጣም ልቤ ይወሰድብኝ ነበር፣ እስኪጮውብኝ ድረስ ማለት ነው። እየፈዘዝኩ ወደዛ ነው ማየው። በደንብ የጌታን ድምፅ ኩልል ብሎ ወደ መስማቱ እግዚአብሔር እድሉን እየሰጠኝ ወደ እኔ እየተጠጋ መጣ። Specially አንድ ወቅት አንድ ገንዘብ አስፈለገኝ። የበለጠ በአምላኬ ልቤ እንዲደገፍ፣ ሚለኝን እንድታዘዝ አቅም የፈጠረልኝ moment ሆነ። በጊዜው አንድ ገንዘብ አስፈለገኝ ለአንድ ዓላማና ያንን ገንዘብ ግድ ለማግኘት እኔ already ስራም ስለሌለኝ፣ በጊዜው እናቴ ጽዳት ነው የምትሰራው ፖስታ ቤት አስታውሳለሁ። በጣም ቀርባት ስለነበረ ደሞዟም 175 ብር ነበር።
የእናቴ ማለት ነው።
የእናት ወላጅ እናቴ። አባቴ early ነው የሞተው። ገና የአራተኛ ክፍል ሆኜ ነው ጌታ የሰበሰበው። የተወደደ የእግዚአብሔር ሰው ነው። የሙሉ የቤተሰቡ ጫና እሷ ላይ ነው የወደቀው። የመጀመሪያው ታላቅ ወንድማችን አሁን ፊንላንድ ነው ያለው፣ ፍቅረ ሕይወት ሙላቱ። እሱ ደግሞ ጥይት ፋብሪካ የሚባል መስሪያ ቤት የቀድሞ ማለት ነው፣ እዛ ይሰራ ነበር። አንድ ስራ ብዙ የገንዘብ አቅሙ የእሱም ጥሩ አልነበረም፣ ግን እናታችንን ያግዝ ነበር። ስለዚህ ያንን ገንዘብ እናቴ ሞከረች፣ አልሆነም። Because ሳንቲሙ ቤተሰብ ለማስተዳደር እንኳን ብዙ በቂ ያልሆነበት ጊዜ ስለነበረ ትወደኛለች፣ value ትሰጠኛለች፣ ግን ያንን ልታደርግልኝ አልቻለችም። ግን እኔ እንዳላዝን ከጓደኞቿ ሞከረች ለመበደር ሁሉ አልሆነም። ወንድሜም ሞከረ፣ አልሆነም። አይረሳኝም። ከዛ በቃ ነገረችኝ። በቃ ከአቅም በላይ ነው፣ ምን ይሻላል አለች። በጣም አዘንኩኝ፣ አለቀስኩኝ። በጊዜው ምሽት ላይ ያው ብዙ ክፍል ስለሌለው ቤታችን ምጸልየው የምናበስልበት አንድ ክፍል ነበር፣ ወይንም በድሮ ስሙ ማድቤት የምንለው እዛ ውስጥ ነበር ምጸልየው ምሽት ሲሆን እነሱን disturb
ማድቤት ምግብ የሚሰራበት kitchen ውስጥ ነው ሲጸልይ ነበር።
አሁን ነው አእምሮ kitchen የተባለው እኮ።
በፊት እኮ ብዙ attractive ም አይደለም ይታወቃል። እና ከጌታዬ ጋር እነጋገር ነበር። በተለይ ቀን ባልኩ ጉዳይ አዝኜ እግዚአብሔር ሆይ አባቴን ወስደዋል በጊዜ እና ይህን ነገር ማገኝበት ምንም እድል የለም ብዬ እየጸለይኩ፣ ያው የስጋም ድካም አለ፣ በዛው እንቅልፍ ወሰደኝ። አስታውሳለሁ ሌሊት ወደ 6 ሰዓት አካባቢ አዎ፣ እናቴ መጣችና ቀሰቀሰችኝ።
እናቴ ማለት ነው።
ምን ሆነሃል አለችኝ። ያው ከቦታ ስታጣኝ ይመስለኛል። ቀሰቀሰችኝ፣ ተነሳ አለችኝ። ተነሳው፣ ይዛኝ ገባች። ተኛ በቃ ተባልኩኝ። እሺ ብዬ አልጋ ላይ ተኛው። ከጥቂት ሰዓታት በኋላ አንድ ድምፅ ቀሰቀሰኝ። በእግር ኳስ ስሜ ነው ሰፈር የሚያቀኝ፣ ቱሬ በሚል ስም ነው የሚያቀኝ እና በዛ ስም ከሰማይ ቱሬ ቱሬ የሚል ድምፅ ሰማሁ። በጌታ ፊት ነው ያለነው። በትልቅ ድንጋጤ፣ አዎ፣ በትልቅ ድንጋጤ ነው የተነሳሁት። ድምፁ ልኬ እንደ ብዙዎች ድምፅ ነው እንደሚለው አንዱ ኢኮ አለው፣ ብዛት አለው ድምፁ ውስጥ። ሙሉ ሰውነቴ በላብ ተጠምቋል ከድምፁ የተነሳ።
የሚገርም ነው።
ተነሳው፣ ደነገጥኩኝ። ምንድን ነው በህይወቴ እየሆነ ያለው ያልኩ ስደነግጥ ድምፁ ይቀጥላል። ተነስ ልብስህን ልበስ አለኝ እና በእውነት የማላውቀው ኃይል ብቻ አካሌን ያዘው ጀመር። ተነስቼ ልብሱን መልበስ ጀመርኩኝ። ወደ ሳሎን ወጥቼ የግድግዳ ሰዓት አለ፣ ሳየው 8 ሰዓት ከምናምን
ሌሊት
ነው። አዎ ሌሊት ነው። አሁን እኔ ወደምልህ ቦታ ትሄዳለህ የሚል ድምፅ መጣ። ድምፁ በቃ ይቀጥላል። ደነገጥኩኝ። አለመታዘዝ አልቻልኩም። ሳይ ሳሎን ላይ ወንድሞቼ ተኝተዋል፣ ፍራሽ ተነጥፎ። ቀስ አድርጌ እነሱን አለፍኩ። በሩን ከፈትኩኝ። በላይ በኩል ታጠፍና ሂድ የሚል ድምፅ አሁንም ይመጣል። ያንን ድምፅ እየተከተልኩ ብሔራዊ ቲያትር የሚባል ጋር ደረስኩ። በዛ ሌሊት ጨለማ ነው፣ ድቅድቅ ነው፣ ብቻዬን ያንን ድምፅ እየተከተልኩኝ ሄድኩኝ።
በዛ ብቻ
ከዛ ብሔራዊ ቲያትር አላቋረጠም።
አላቋረጠም።
የምታጠፈውን ሁሉ ምሰማው እሱን ድምፅ ነበር። ብሔራዊ ቲያትር ጋር አስታውሳለሁ ስደርስ በቀን በደንብ ማቀው familiar ሰፈር ነው። ወደ ስቴዲዮን ወደ ተለያየ ቦታ በዛ በእግሬ ስለምመላለስ አውቀዋለሁ እና በለመድኩት side ልሄድ ስል በዚህ አላልኩህም በዚህኛው ነው የሚል ድምፅ ሰማ። አሁን ያለበት ደግሞ አቅጣጫ በጣም ጨለማ የሚያስፈራ ነው። ከዛ እሱን አቅጣጫ ተከትዬ እንደታጠፍኩኝ አንድ ሌላ ድምፅ ሰማው እንዲህ የሚል፣ ገንዘብ አሁን እሰጥሃለሁ ልጄ አለኝ። ልክ ይህን ድምፅ እንደሰማው ምን እንደሆነ ጠልፎኝ ወደኩኝ። ከወደኩበት ተነስቼ በእጄ መዳበስ ጀመርኩ። ድቅድቅ ጨለማ ነው እዛ ጋር። የሆነ ነገር ብቻ በእጄ ጨበጥኩኝ። ከያዝኩ በኋላ ወደ ብርሃኑ ወጥተህ ሂድና እየው አለኝ። ወደ ብርሃኑ ወጣው። የመንገድ መብራት አለ። እሱ ጋር ሄጄ ሳይ የተጠቀለሉ መቶ መቶ ብሮች ብዙ ናቸው። ታምነኛለህ? እዛው ይዤው ማልቀስ ነው የጀመርኩት። የእግዚአብሔር ትልቅነት አስደነቀኝ። የእግዚአብሔር ምሪት አስገረመኝ። በጣም አለቀስኩ። ማመን አልቻልኩ እና ክሬሽን ኮት ነው ከላይ ያረኩት። ክሬሽን ጃኬት የሚባል ነበር እና ዚፕ ያለው እሱ ውስጥ ከትቼ ልክ ሐዋርያው ጴጥሮስ እንደተናገረው ህልም እንደመሰለው እውነት አልመስላለኝ። እየሄድኩ እዳብሰዋለሁ አለ፣ እየሄድኩ እዳብሰዋለሁ። ወደ ቤት ተመለስኩኝ። ቤት ገባሁ። ከዛ እናቴን ምነግርሽ ነገር አለ ብዬ ብቻዋን አውጥቼ ብሩን ስሰጣት ደነገጠች። ከየት ነው ያመጣው ይሄ ሁሉ ብር? እያንዳንዱን step by step ነገርኳት። አለቀሰች። አምላክ ነው፣ አባት ነው፣ እግዚአብሔር ነው አለች። ይገርመሃል፣ እኔ ላሰብኩት ዓላማ ሆኖ ከዛ ተርፎ ወንድሜ ባህር ዳር ዩኒቨርሲቲ ብሩክ ሙላቱ የሚባል የተወደደ አንድ ወንድም አለኝና እሱ የባህር ዳር ተማሪ ነበር። ለሱ ገንዘብ ተላከ፣ ልብስ ጫማ ተገዛ፣ ለቤተሰብ ጤፍ ተገዛ።
ኧረ ምን ያህል ነው በካል ንገረኝ።
እግዚአብሔር የሚሰማ አምላክ እንደሆነ ልቤ ያመነበት moment ሆነልኝ። ከዚህ በኋላ እንዴት ነው ጌታን ያለኝን አለማድረግ አልቻልኩም።